ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ይህ ጋት ውሎ ነው። አጫጭር የሆኑ ዕለታዊ ወሳኝ የፖለቲካ ጉዳዮችን ወደ እናንተ አቀርባለሁኝ። ዛሬ ዕለተ አርብ ቀን 16 አምስተኛ ወር 2017 በኢትዮጵያ አቆጣጠር፣ 24 January 2025 በ Gregorian calendar መሰረት ይሄ ወሳኝ መረጃ ነው ብዬ አምናለሁኝ። Like አድርጉ፣ ለወዳጅ ለቤተሰቦቻችሁ ለብዙ ሰዎች መድረስ አለበትና share በማድረግ ተባበሩ። ድንገት subscribe ካላደረጋችሁ subscribe አድርጉ። ቢጨመር ቢቀነስ ወይንም የመረጃ ክፍተትም ካለ የበለጠ እንድንወያይበት እንድናሰፋበት፣ ሚዲያችን የጋራ መመማሪያ ነው እና በጋራ እንድንመማርበት ሀሳብ አስተያየታችሁን ጨምሮ ጋት ሚዲያ የእናንተን ድጋፍ ይሻል። በ Super Thanks ድጋፋችሁን ግለጹ። So የመጀመሪያ በዋናነት አጀንዳችን የተለየ አቋም የያዙ የሰራዊቱ ከፍተኛ አመራሮች ከጥር 10 እስከ 14 ለተከታታይ 5 ቀናት ስብሰባ በነበረበት ወቅት ቁጥራቸው 25 ገደማ የሚሆኑ እናየዋለን። እነዚህ በልዩነት የወጡ ለታሪክና ከታሪክ ተጠያቂነት በትውልድ እንዳንወቀስ በሚል ባለ 7 ነጥብ አቋም መግለጫ አውጥተዋል። ያንን ባለ 7 ነጥብ አቋም መግለጫ መግለጫቸው ስለሆነ እኔ personally እንደ ጌትነት አንድ፣ ሁለት፣ ሶስት፣ አራት እያሉ ሰባት መግለጫዎችን የማልስማማባቸው አሉ። ለምሳሌ ወደ ጦርነት የገባ ነው የትግራይ ሕዝብ የህልውና አደጋ ገጥሞት ነው በሚለው በዛ thesis ላይ አልስማማም። የስልጣን ጥያቄ የአንድ ቡድን እኩል እንሁን፣ በኢትዮጵያ ማዕቀፍ ውስጥ በእኩልነት በድርሻችንና በቁመናችን መሰረት ስልጣን የፖለቲካ ስልጣን ክፍፍል ይኖር፣ ትናንት ላጠፋነው ህዝቡ ይቅር ይበለን፣ በዛ መሰረት እንሂድ ሲባል no፣ እኛ ከፖለቲካ ፓርቲነት ወደ ገዥ መደብነት በመቀየራችን እኩልነትን ፍጹም አንቀበልም የሚል የስልጣን ጥማት የፈጠረው ጦርነት ነው። ለምሳሌ ከባዶ ተነስተን ተደራጅተን ግዙፍ አቅም ገንብተናል ይላል። እኔ የትግራይ መከላከያ ኃይል ብሎ ራሱን የሚጠራው ትግራይ Defense Force ከባዶ አይደለም የተነሳው። የአገሪቱን 80% plus የሚሆን የ mechanized ኃይል፣ ተተኳሽ፣ ትጥቅ፣ ስንቅ ዘርፎ በዓለም ታሪክ አንገት የሚያስደፋ በመጪው ትውልድ የሚያስጠይቅ ፍጹም ተቀባይነት የሌለው ሰራዊቱን በቀበሮ ጉድጓድ ሆኖ ከውጭ ጠላት ከኤርትራ ከውስጥ ደግሞ የልማቱ አቅም የነበረን ሰሜን ዕዝን ጨፍጭፎ ነው። ይሄን አቋም ነው። ዞሮ ዞሮ ግን ሰባቱን አቋም እንዳለ እንደወረደ የማቀርብላችሁ ይሆናል። በቀጥታ ወደዛ ጉዳይ ከመሄዴ በፊት ምናልባት አጫጭር መረጃዎችን ወደ እናንተ ማድረስ ይጠበቅብኛል። የመጀመሪያው ኢትዮጵያ አነሰም በዛም በተፈጥሮ ሀብት የታደለች ሀገር ነች። አሁን ያለን ይሄ የለንም ለማለት ሰከን ብለን ቆም ብለን ያለንን በትክክል መመርመር፣ እንዴት መጠቀም አለብን በሚለው ጉዳይ ላይ ደግሞ ሰፊ ሳይንሳዊ ትንተና፣ ሰፊ ሳይንሳዊ ጥናት፣ በጥናት ላይ የተመሰረተ ደግሞ ትንተና ዘንድ ፖሊሲ አቅጣጫ ማስቀመጥ ይጠበቅብናል። ዞሮ ዞሮ ሀገራችን በተፈጥሮ ሀብት የታደለች፣ ሊሰራ የሚችል፣ መለወጥ የሚፈልግ ሰፊ ጉልበት ያለን፣ የመጪው ዘመን የህልውና ቁጥር አንድ ጥያቄ የሚሆነው ውሃ ነው። ውሃ በበቂ ሁኔታ ሀገራችን ከተራሮቿ ይመነጫሉ። ውሃውን ግን አንጠቀምም። ወደ ጎረቤት ነው የሚፈሰው። እሱን ኃይል ማመንጨት እንችላለን። ሰፋፊ በተለይ ወደ ቆላማው አካባቢ ሰፋፊ መስኖ ማልማት እንችላለን። ማዕድኖች አሉን። በመጠኑ ስል በታወቀው መጠን፣ ያላወቅናቸው፣ ያልደረስንባቸው፣ ያላጠናናቸው፣ ያልመረመርናቸው ነገሮች እንደተጠበቁ ነው። በዚህ ረገድ በኢትዮጵያ እጅግ በጣም የሚገርመው ባለሙያዎች፣ የማዕድን ባለሙያ ጂኦሎጂስቶች፣ የዘርፉ ኤክስፐርቶች ኢትዮጵያ የተሻለ ከውጭ ታጥቦ ከሚመጣው፣ ታጥቦ አልቆለት process ተደርጎ ከውጭ ከሚመጣው ከሰል በላይ እንዳለ ዝም ብለን extract አድርገን ቆፍረን ያወጣነው የከሰል ማዕድን ይሻላል የሚል recommend እያደረጉ ነገር ግን በአብዛኛው ከደቡብ አፍሪካ፣ የተወሰነ ደግሞ ከሱዳን ኢትዮጵያ የከሰል ድንጋይ ትገዛ ነበር። በዝቅተኛ 450 ሚሊዮን ዶላር፣ ከፍ ሲል እስከ 600 እስከ 700 ሚሊዮን ዶላር የሚደርስ የውጭ ምንዛሪ ወጪ ይወጣ ነበር። ለምንድን ነው ያ? እንግዲህ እዛ ላይ በጨረታ የሚገኝ ጥቅም ይኖራል። በዛ ሰበብ ደግሞ ገንዘብ ወደ ውጭ ማሸሽ የተለያዩ መንገዶች ይኖራሉ። ዞሮ ዞሮ አንዱ በሪፎርሙ የብልጽግና መንግስት በሚመራው ለውጥ የተረጋገጠው import substitution mining የሚባል፣ ይሄ እንግዲህ ሌላ ነገር አይደለም። ይሄ import substitution mining policy የሚባለው በኬሚካል፣ በማዕድን ዘርፍ አንድ ሀገር ራሱን እንዲችል የማድረግ አካሄድ ማለት ነው። እንዲችል የማድረግ አካሄድ import substitution mining እንለዋለን። ምናልባት import substitution በኬሚካል እና በማዕድን ዘርፍ አንድ ሀገር በራሱ አቅም እንዲጠቀም፣ ከውጭ ምንዛሬ የውጭ ምንዛሬ እንዳያወጣ ማድረግ ማለት ነው። በዚህ ረገድ ኢትዮጵያ ለከሰል ድንጋይ አሁን 5 ሳንቲም ወጪ አታወጣ። በዝቅተኛ 400 ሚሊዮን፣ ከፍ ሲል ሚሊዮን ዶላር፣ ከፍ ሲል እስከ 650 እስከ 750 እስከ 700 ሚሊዮን ዶላር ይወጣ የነበረው ይህን ማስቀረት ተችሏል። እና በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ተርጫ ከተማ አካባቢ የተገነባን ኢት Mining፣ የኢትዮጵያ ማዕድን ልማት አክሲዮን ማህበር፣ ኢት ማዕድን ልማት አክሲዮን ማህበር የገነባውን የድንጋይ ከሰል ማጠቢያ ፋብሪካ ይወጣል። ድንጋይ ከሰሉ extract ተደርጎ ተቆፍሮ ይወጣል። እሱን አጥቦ process አድርጎ አሻሽሎ በአብዛኛው ለሲሚንቶ ፋብሪካዎች የኃይል ማመንጫ የሚውል ማለት ነው። እሱን መርቀን ስራ አስጀምረናል ብለዋል። ፋብሪካው በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር ለበርካታ የአካባቢው ነዋሪዎች የስራ እድልን የፈጠረ ነው። ይሄ ኢት Mining እሱ መኖሩ የተርጫ አውሮፕላን ጣቢያ ይኖራል። እሱ ይዞት የሚፈጥረው የስራ እድል ከፍተኛ የሆነ፣ እንግዲህ ከባድ መኪኖች ናቸው ከሰል ሂደው የሚጭኑ፣ ያንን ሾፌሮች፣ በዛ ላይ ያለው የተርጫ እና በተርጫ ከተማ እንዲሁም በስፋት የዳውሮ ደቡብ ምዕራብ ኢትዮጵያ ክልልን የሚቀይር፣ ለኢትዮጵያ ኢኮኖሚ እድገት ከፍተኛ አስተዋጽኦ የሚኖረው ይሆናል ማለት ነው። እሱን መርቀን አስጀምረናል ብለዋል። የአካባቢው ማህበረሰብ፣ የክልሉ እንዲሁም የዳውሮ ዞን አስተዳደር፣ የከተማው የተርጫ ከተማ ደማቅ አቀባበል አድርጎላቸዋል ማለት ነው። ሌላው እንግዲህ ምናልባት እንደው ኢትዮጵያ ውስጥ ናቸው ፕሮግራሜን ለምትከታተሉ የኪነ ጥበባት ቤተሰቦች ያልተከፈለበት ማስታወቂያ ነው። በነገው ዕለት አንጋፋው ታዋቂው ከያኒ፣ ገጣሚ፣ ሀያሲ፣ ደራሲ፣ የጥበብ ሰው አያልነህ ሙላቱ፣ ጋሽ አያልነህ እያሉ የሚጠሯቸው ወዳጆቻቸው የራሳቸው ጥልቅና ሰፊ የጥበብ ልምድ እንዲሁም ጥበብ በራሱ የሚዘከርበት አያልነህ ሙላቱ ፋውንዴሽን በነገው ዕለት በወመዘክር አዳራሽ ተመርቆ በይፋ ይከፈታል ማለት ነው። ስለዚህ ኢትዮጵያ ውስጥ ያላችሁ የጥበብ ቤተሰቦች 8 ሰዓት ላይ ብትገኙ አንደኛ እሳቸውንም ማክበር ይሆናል። ሁለተኛ ደግሞ ጥበብ እንግዲህ ያ ፋውንዴሽን በ scholarship፣ ያው የተለያዩ እንግዲህ ፋውንዴሽኖች ድጋፍ በማድረግ፣ ልምድ በማካፈል ሌሎችም በዛ እያለፉ ቀጣይ ትውልድ የሚፈጠርበት ይሆናል። ጊዜው ያላችሁ ሰዎች ብትገኙ መልካም ነው ማለት እፈልጋለሁኝ። ይህንን ካልኩ ምናልባት አሁንም ወደ የተለየ አቋም የያዙ የሰራዊት ከፍተኛ አመራሮች፣ የትግራይ ሰራዊት ከፍተኛ አመራሮች አቋም መግለጫ ከመሄዴ በፊት በትናንትናው ዕለት የሶማሊያ ፌዴራል መንግስት ፕሬዚደንት ሀሰን ሼክ መሐመድ እና የግብፅ ፕሬዚደንት አልሲሲ፣ አብደልፈታህ አልሲሲ የጋራ ጋዜጣዊ መግለጫ ሰጥተዋል። በዚያ ጋዜጣዊ መግለጫ ምናልባት አንዲት በ quotation ውስጥ የምትገባ ስጋት የምትል ነገር የጠቀሷት አሉ። የግብፅ ሰራዊት፣ ግብፅ እንደ ሀገር፣ የግብፅ ሰራዊት ደግሞ ወደ ሶማሊያ የሚገባ በ AUSSOM የሚሳተፈው ሶማሊያን ሰላም፣ ዘላቂ ሰላም ለማረጋገጥ እንጂ ለማንም ሀገር ስጋት ለመሆን አይደለም የሚል መግለጫ ሰጥተዋል። እሱ በጣም ይሄ threat የምትለዋ በተለያዩ ሚዲያዎች በ quotation ሲራገብ ነበረ። አንዳንዴ ያው ዞሮ ዞሮ ስጋት ሲባል እኛ ኢትዮጵያን ሊመስለን ይችላል። የምስራቅ አፍሪካ፣ የአፍሪካ ቀንድ የተለያዩ ሀገራት ፍላጎት የሚንጸባረቅበት ነው። ሶማሊያ ላይ፣ በኢትዮጵያ፣ በዚህ በቀጠናው ላይ ሰላም ቢደፈርስ የቀይ ባህር ንግድ የሚስተጓጎልበት፣ እያንዳንዱ ደግሞ interest ያለው፣ ዩናይትድ አረብ ኤሚሬት interest አለው፣ ራሽያ interest አለው፣ አሜሪካኖች እዚህ ጅቡቲ ላይ ስምንት ወታደራዊ ጣቢያ አቋቁሞ በየኪሎ ሜትር ርቀት የቆሙት የየራሳቸው national interest ስላላቸው ነው። እኛ particularly እንደ ኢትዮጵያ የቀጠናው መሪዎች ስለሆን አንድ፣ መሪነትም ስለሚገባን ሁለት፣ ጠላትነታቸው ደግሞ ታሪካዊ ስለሆነና የእኛን የማደግ ህልምና ትልም የሚያጨልሙ ስለሆነ ሲመጡ አንደኛ ሰራዊቱ አቅም እንደሌለው እናውቃለን፣ ይታወቃል። እኛ አባቶቻችን ልጆች ነን። Definitely እነሱም የአባቶቻቸው ልጆች ናቸው። የእኛ አባቶች በጉንደት፣ በጉራ፣ በአድዋ ከዚህ በፊትም መላውን እስከ አዳማ ምላሽ፣ ናዝሬት ምላሽ እንወስዳለን ብለው ካርታ ስለው መጥተው ከጀርባ የጦር መሳሪያ እያቀረቡ ተዋጊ መረጃ እየሰጡ ያረግናቸውን ያውቃሉ። እነሱም ያደረጉንን እናውቃለን። ጊዜ ጠብቀው፣ ወቅት ጠብቀው የዓለም የፖለቲካ አሰላለፍ ሲለወጥ እኛ በቆምንበት የሶሻሊዝምን መውደቅ እንደ አጋጣሚ ተጠቅመው ከአሜሪካ ጋር የነበራቸውን ግንኙነት ያንን መጠላለፍ ተጠቅመው ኤርትራን አስገንጥለው ከቀይ ባህር ነጥለውናል። እኛ ደግሞ የዓለምን የፖለቲካ ልውውጥ አሁንም ትናንት ያጣነውን ባለፈ ክረምት ቤት አይሰራም፣ ነገር ግን አዲስ ቤት በአዲሱ ክረምት እንሰራለን፣ ይህ አዲስ የፖለቲካ ልውውጥ ይጠቅመናል ብለን በዛ አሰላለፍ 24/7 proactively እየሰራ ነው የኢትዮጵያ መንግስት። የኢትዮጵያ ሕዝብም የዘመናት የትውልዱ ጥያቄ ዋጋ የተከፈለበትን ዛሬም ከሞቱና ካልተወለዱ ህፃናት በቀር የፈለገው የብሔራዊ ልዩነት፣ I'm sorry፣ የፖለቲካ ልዩነት በሀገር ዙሪያ ላይ፣ በነገራችን ላይ የኔ ቀይ ባህር 4 ኪሎ ነው የሚለው ቁሞ ቀርም ቢሆን ነገ 4 ኪሎ ቢገባ፣ ድንገት አይገባም፣ ግን ድንገት ቢገባ ቀይ ባህር ያለው ኢትዮጵያን ማስተዳደር ነው የሚጠቅመው፣ ጥያቄውን ቃል የገባውን የፖለቲካ ለመመለስ። Anyways, so ካልተወለዱ ህፃናትና ከሞቱት የሞቱትም ዋጋ ከፍለዋል። ዛሬ ኢትዮጵያ ባህር በር ቢኖራት ኖሮ የኢኮኖሚ እድገቷ በምን ያህል ፍጥነት ይጨምር ነበር፣ strategic relevance importance ኣችን ምን ያህል ያድግ ነበር የሚለው እሱ ሁሉ የተጠበቀ ሆኖ so ለማንም ሀገር ስጋት አንሆንም ሲባል ኢትዮጵያ ብቻ አይደለም። ዩናይትድ አረብ ኤሚሬት interest አለው፣ ቱርክ interest አለው እዚህ ቀጠና ላይ። So ቱርክ የግብፅን ሰራዊት፣ የግብፅን ወታደርና ትጥቅ በሶማሊያ መስፈር positively ይወስደዋል ብለን መውሰድ የለብንም። ኬንያ የራሱ interest አለው። ኢትዮጵያ እኛም interest አለን። Priority እነሱ ናይልን ስለሚወስዱ ይህንን እናደርገዋለን፣ ሚዲያዎቻቸው ያን ስለሚሉ ዞሮ ዞሮ ለማንም ስጋት አንሆንም የሚል ነገር አለ። በኢትዮጵያ በኩል የጋት ሚዲያ ቤተሰቦችም ይሁን መላው የኢትዮጵያ ሕዝብ ግብፅን እንደ ስጋት የሚቆጥርበት ሁኔታ ያለው። እኛ ግብፅን እንደ ስጋት የምንቆጥረው የመዋጋት አቅምና ፍላጎት ችሎታ የሌለው ሰራዊቶቻቸው የተሸከሙትን ጠመንጃ፣ መሳሪያ፣ ታንኮቻቸው፣ መድፎቻቸው በአልሸባብ እጅ ይገባሉ። በጽንፈኛው በአይኤስአይኤስ ይገባል፣ በአልሸባብ ይገባል። ቀጠናው ላይ ከየቦታው የተሰበሰቡ ፑንትላንድ ላይ ኮታ የተለያየ ሀገራት መታወቂያ የያዙ የአይኤስአይኤስ አባላት አሉ እና የነዚህ ወደዛ እንዳይገባና ቀጠናው የአፍሪካ ቀንድ ደግሞ ፊት ለፊት ነው። ቀይ ባህርን ተሻግረህ መካከለኛው ምስራቅ ነው ያለው እና ያ እንዳይኖር መሳሪያዎቻቸው በጠላት እጅ ገብተው ቀጠናውን እንዳይረብሹት እንጂ ግብፅ በቀጥታ ቆሞ እኛን የሚተነኩስበት እኛን የሚዋጋበት አቅምም የለውም።
ፍላጎት ሊኖረው ይችላል፣ ችሎታ ያለውም ሁኔታ አይፈቅድለትም። ሶማሊያና ኤርትራ ላይ ወታደራዊ ጣቢያ ማቋቋም ይፈልጋል አሰብ ላይ። The moment ወታደራዊ ጣቢያ የገነቡ ቀን በዛው ቅጽበት እነሱን ወታደራዊ ጣቢያ ለመቆጣጠር የምንገደድ ይሆናል። That is ይህ ምንም ዓለምም የሚፈቅድልን ሁኔታ ነው የሚሆነው ማለት ነው። So ይህንን ካልኩኝ በቀጥታ የተለየ አቋም የያዙ የሰራዊቱ ከፍተኛ አመራሮች ያወጡትን ባለ 7 ነጥብ አቋም መግለጫ ወደ እናንተ አደርሳለሁኝ ማለት ነው። ምናልባት አንድ ጥያቄ ይነሳ ይሆናል፣ እንዴ ይሄ ነገር ትክክል ለመሆኑ ምን ማረጋገጫ አለ የሚል ነገር ከተነሳ ያ ትክክልም ስለሆነ አንደኛ ዳንኤል ብርሃነ፣ እንግዲህ ዳንኤል ብርሃነ የምታውቁት ነው። ከኔ ጋር ተመሳሳይ የፖለቲካ አቋም አለው የለውም ሌላው ጉዳይ ነው። ዳንኤል ብርሃነ ግን አክቲቪስት፣ የፖለቲካ አክቲቪስት፣ ተንታኝ፣ Horn Affairs ላይም ሰፋፊ ጽሁፎችን ይጽፍ የነበረ ወዳጃችን ነው። እሱ ምን ይላል? ምናልባት አሁንም የዳንኤል ብርሃንን ጽሁፍ ጋር ሲሄድ ይሄ መግለጫውን በተመለከተ ትክክል ነው ወይ የሚለውን አንድ ለማረጋገጫ ዘተፈለየ ቅዋም ዝሃዙ ላዕለዎት ኣመራር ሰራዊት ብዝብል ኣብ ፌስቡክ ዝጋወህ ዘለ መግለፂ ሕቃዊ ከም ዝኾነ ካብ ክልተ ምንጭታት ሓበሬታ ረኺባ እየ። ይሄ የተለየ አቋም የያዙ የሰራዊቱ ከፍተኛ አመራሮች በሚል ያወጡት መግለጫ ነው በሚል በማህበራዊ ሚዲያ ላይ የሚዘዋወረው ነገር ትክክለኛ ስለመሆኑ ከሁለት ሰዎች መረጃ አግኝቻለሁ ይላል። ተጨማሪ መብርሂ ጽባህ ክወሃብ እዩ ዝበል ሓበሬታ እውን ኣሎ። ተጨማሪ መግለጫ ይዤ እመጣለሁኝ ይላል። ዳንኤል ብርሃነ ይህንን አስቀምጧል። እኔ ደግሞ ያለኝን እንደ ጋት ሚዲያ ደግሞ ያለኝን የመረጃ ምንጮች check አድርጌ ትክክል ነው የሚል ነገር አግኝቻለሁኝ። በነገራችን ላይ ዳንኤል ብርሃነ ሁለት ጽሁፎችን አጋርቷል። የመጀመሪያው ነገር ምን ይላል? ትናንት ያጋራው ማለት ነው። በትግራይ ወታደራዊ አመራሮች ስም የወጣው መግለጫ የትግራይ ሕዝብን አንድነት አደጋ ውስጥ የሚከት በመሆኑ መላው ሰላም ወዳድ የትግራይ ሕዝብና የትግራይ ሕዝብ ሰላምና ልማት ደጋፊዎች አምርረን በጽናት ልንቃወመው ይገባል ይላል። Then ዛሬ ደግሞ የጻፈው እሞ ሰራዊት ሻዕብያ መዓዝ እዩ ዝኣቱ? መዓዝ እዩ ብሽም ብሔራዊ ኣገልግሎት ንህና እውን ከም ኤርትራውያን ተገፋፊና ኣብ ገዛ ገዛ ቤት ማለት ነው። Anyways ይሄ ደግሞ ምን ይላል? ታዲያ መቼ ነው እኛ ልክ እንደ ሻዕቢያ የምትሆኑት? እነዚህ ጀነራሎች እኮ የሻዕቢያ አድናቂዎች ናቸው። በሻዕቢያ ጀነራሎች ሰንጎ ይዞ ህዝባቸውን የኤርትራን ህዝብ በቁጥጥር ውስጥ ጠርንፈው በዛ የሚቀኑ ናቸው ይልና ዞሮ ዞሮ ላንብብላችሁ literal የግርድፍ ትርጉሙን። ታዲያ መቼ ነው የሻዕቢያ ሰራዊት የሚገባው? መቼ ነው እኛም እንደ ኤርትራውያን በብሔራዊ አገልግሎት ስም ነፃነታችንን ተገፈን በህወሓት የንግድ ተቋማት ተቀጥረን የምንበዘበዘው? የጀነራሎቹ ቤት ዘበኛ የምንሆነው ይላል። ተቀጥረን የምንበዘበዘው የጀነራሎቹ ቤት ዘበኛ የምንሆነው ዘንድ መቼ ነው የትግራይ ወጣቶች መደበኛ ትምህርታቸውን 11ኛ ክፍል ላይ አቁመው ልክ እንደ ትግራይ ማለት ነው፣ እንደ ኤርትራ ማለት ነው፣ አቁመው በአግበ ወታደራዊ ማሰልጠኛ ጣቢያ ከወታደራዊ ስልጠና ጎን ለጎን ትምህርታቸው እንዲቀጥሉ መመሪያ የሚወጣው መቼ ነው? በሻዕቢያ ቁጥጥር የሚቀኑ ለቀጣዩ ትውልድ ከማይጨነቁ አምባገነኖች ከዚህ ሌላ እንደማይመጣው ቀን በአንድነት ልንታገል ይገባል ይላል። So አንድ የእሱን ማረጋገጫ መውሰዴን፣ ሁለተኛ በተመሳሳይ የቀድሞ ያልኩት እኔ አሁን ያለውን ስልጣን ስለማላቅ ነው፣ ይቅርታ። አብርሃ ደስታ የአረና ፓርቲ ሊቀመንበር የነበረው አሁን የት አገር እንደሚኖር እርግጠኛ አይደለሁም። እሱ ምን ይላል? ምን ይላል አብርሃ ደስታ?
የገጠመውን የህልውና አደጋ ለመቀልበስ የታገለን ህዝብ፣ የታገለን ሰራዊት የአንድ ቡድን ስልጣን ጥማት ለማርካት ሲባል አካሉን ያጎደለና መስዋዕት የከፈለ አድርጎ መግለጫ ከማውጣት የባሰ አሳፋሪ ጥፋት የለም። ይሄ የሽፍታነት ውሳኔ የትግራይን ህዝብ ለድጋሚ አደጋ የሚያጋልጥና በአካባቢ ተከፋፍለን እንድንዋጋ የሚጋብዝ ስለሆነ የህዝባችን ሰላምና ደህንነት የሚፈልግ ወገን ሁሉ በጽኑ ሊቃወመው ይገባል ይላል ታዋቂው ፖለቲከኛ አቶ አብርሃ ደስታ፣ እንደ ቀድሞ የአረና ፓርቲ ሊቀመንበር የነበረ ወዳጄ ማለት ነው። እና እኔ ትናንትም ወደ ውጊያ የተገባው የህልውና አደጋ ገጥሞት ነው የሚል ነገር የለኝም። Anyways፣ እና ይህንን ካለ በኋላ በተመሳሳይ ትናንት ምሽት ላይ ተከታትላችሁታል ብዬ ተስፋ አደርጋለሁ ብዙዎቻችሁ። የትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ከአሜሪካ ድምፅ ሬዲዮ ትግረኛ ቋንቋ ክፍል ጋር አጭር ቆይታ አድርገው ነበር። በቆይታቸው አንዲት ነጥብ አንጸባርቀዋል። ሰራዊቱ፣ የትግራይ ሰራዊት the so-called TDF፣ የትግራይ ህዝብ ህልውናን ያጋጠመውን ህልውና ለመቀልበስ የተደራጀ እንጂ ለአንድ ፖለቲካ ውግንና የቆመ አይደለም። አናጺ፣ ግንበኛ፣ መምህር፣ የቀን ሰራተኛ ወዘተረፈ ከተለያየ ሙያ መጥቶ ተቃዋሚም ደጋፊም የተለያየ የፖለቲካ አቋም እየኖረው ነገር ግን በትግራይ ህዝብ ላይ ተሰነዘረ የተባለውን የህልውና አደጋ ለመቀልበስ ነው የተደራጀው። ለአንድ የፖለቲካ ቡድን ሊቆም አይደለም የተዘጋጀው። ይሄ ትክክል አይደለም፣ ሰራዊቱ ይህን መቀበል የለበትም የሚል ያወጡት ያቀረቡታል። እንግዲህ ቪኦኤ ትግረኛ ላይ የበለጠውን ብትከታተሉ ደስ ይለኛል። So ነጥብ በነጥብ ላቅርብላችሁ። የተለየ አቋም የያዙ የሰራዊት ከፍተኛ አመራሮች ጥር 15 2017 መቀሌ ትግራይ ይላል። እንግዲህ በግርድፍ ነው የማቀርብላችሁ። አሁንም በምከታ ላይ ነን። ከባዶ ተነስተን ተደራጅተን በትግራይ ህዝብ አቅም ታግለን ለህዝብ ጥቅም ስንል የህይወት መስዋዕትነት፣ የአካል ጉዳት አስተናግደናል። ምንም እንኳን የህዝባችን ይዞት የተነሳው ጥያቄ ዘላቂ ምላሽ፣ ዘላቂ መልስ ያገኘ ባይሆንም ለህዝባችን ጥቅም ስንል የፕሪቶሪያን ስምምነት ተቀብለናል። እኛ ህዝቡ ዘላቂ ድል ስላላገኘ እኛም ደስተኛ አይደለንም። ነገር ግን ዘላቂ ድል ህዝባችን እንዲያገኝ ዛሬም ከህዝባችን ጎን ሆነን እየታገልን ነው ይላል። ከጥር 10 እስከ 14 200 ገደማ የምንሆን የትግራይ ሰራዊት ከፍተኛ አመራሮች ስብሰባ የተሳተፍን ሲሆን ከዚህ ውስጥ 25 የምንሆን አጠቃላይ ውጤቱን ተቃውመናል። ተቃውመንም ባለ 7 ነጥብ አቋም መግለጫ ከዚህ እንደሚከተለው አውጥተናል ይላል። አንድ፣ በእጃችን ልንዋደቅለት የሚገባ የህዝብ ጥያቄ እያለ፣ በእጃችን ልንዋደቅለት የሚገባ ህዝብ ጥቅም እያለ የአንድን ድርጅት ጉዳይ እንደ ትልቅ አጀንዳ ማንጸባረቅ አጥብቀን እንቃወማለን። ሁለት፣ የፖለቲከኞች የእርስ በርስ ግጭትና የህወሓት ውስጣዊ ችግር የማይመለከተን ሆኖ ሳለ ጉባኤ ያካሄደውን ኃይል በቅንፍ ህወሓትን ውሳኔ እንቀበላለን የሚል አብዛኛው ህዝበ ውሳኔ sorry፣ የፖለቲከኞች የእርስ በርስ ግጭት እና የህወሓት ውስጣዊ ችግር የማይመለከተን ሆኖ ሳለ ጉባኤ ያካሄደውን ኃይል ወይም ህወሓትን ውሳኔ እንቀበላለን የሚለው አካሄድ በህግና በሞራል ተቀባይነት የሌለው ሲሆን ይህንን አቋም ያወጡ የሰራዊት ከፍተኛ አመራር ይቅርታ እንዲጠይቁና ስህተታቸውን እንዲያርሙ ጥሪ እናቀርባለን ይላል። ሶስት፣ ድርጅቱ በቅንፍ ህወሓት ሁላችንም ዋጋ የከፈልንበት በመሆኑ እንዲጠፋ የማንፈልግ ቢሆንም ልናግዝ የሚገባን ግን ከሰራዊቱ ወጥተን በሲቪል እንጂ ብረት ታጥቀን በሚደረግ ትግል ባለመሆኑ ከትውልድና ከታሪክ ተጠያቂነት ነፃ ለመውጣት በዚህ ጨዋታ የማንሳተፍ ሲሆን ሌሎች ጓዶቻችንም ወደ ቀልባቸው እንዲመለሱና ከታሪክ ተጠያቂነት ራሳቸውን ነፃ እንዲያደርጉ የከበረ ጥሪ እናቀርባለን ይላል። አራት፣ ተግባብተንና ተነጋግረን የመሰረትነው ጊዜያዊ አስተዳደር ለእቅዱ ተግባራዊነት እንደ ሰራዊት የሚመለከተንን ለማገዝ ብቻ፣ ደግመዋለሁ። አራት፣ ተግባብተንና ተነጋግረን የመሰረትነውን ጊዜያዊ አስተዳደር በእቅዱ ተግባራዊነት እንደ ሰራዊት የሚመለከተን ለማገዝ ብቻ መሳተፍና መገምገም የምንችል ሲሆን ከዚህ በዘለለ የትግራይ ጊዜያዊ አስተዳደር ፕሬዝዳንትን ለመቀየር በ quotation ጠላት ነው የሚል ፍረጃ ህዝብና ሀገር የሚያጠፋ አካሄድ በመሆኑ ሊቆም ይገባል ስንል ጥሪ እናቀርባለን። አምስት፣ ጊዜያዊ አስተዳደሩን ይበቃል በሚል በሲቪልና በሲቪክ ማህበራት በተከታታይ መድረክ ለውይይት በቀረበ አጀንዳ ፕሬዝዳንቱን አዳክሞ ስልጣኑን እንዲያስረክብ ማድረግ ሰራዊቱ ቀድሞ የያዘው አጀንዳ በመሆኑ የሰራዊቱ ከፍተኛ አመራር፣ ይቅርታ፣ ጊዜያዊ አስተዳደሩን ይበቃል በሚል በሲቪልና በሲቪክ ማህበራት በተከታታይ መድረክ ለውይይት በቀረበ አጀንዳ ፕሬዝዳንቱን አዳክሞ ስልጣኑን እንዲያስረክብ ማድረግ የሰራዊቱ ከፍተኛ አመራር ቀድሞ የያዘው አጀንዳ በመሆኑ ያለምንም ቅድመ ሁኔታ እንዲያቆመውና ኃላፊነት እንዲወስድ ጥሪ እናቀርባለን። ስድስት፣ በትግራይ እየተካሄደ ያለው የይበቃል ሰልፍ በትግራይ መንግስት እንዳይኖርና ሰራዊቱን ደግሞ የፖለቲካ መሳሪያ ለማድረግ ታስቦ እኛ እንድንሳተፍበት የተደረገው ሊኮንነውና ለህልውና የሚጠቅም አቋም እንዲይዝ ጥሪ እናቀርብለታለን። ሰባት፣ መሰረታዊ ጥያቄዎች የተመለሱላት፣ መልካም አስተዳደር የሰፈነባት፣ ለመዳን ግንባታ የጀመረች፣ በምርጫና ሲቪል ፖለቲካዊ ኃይል የምትመራ ለልማት ጉዳይና ለዘላቂ ሰላም ፍትህና ዲሞክራሲ የነገሰባት ትግራይን ለማየት እስካሁን የተከፈለው መስዋዕትነት እንዲጸና ከዘላቂ ጥፋትና መዓት እንድንወጣ ካለን ፍላጎት በመነሳት ይህንን የአቋም መግለጫ በንጹህ ሕሊናችን ከታሪክ ተጠያቂነት ነፃ ለመሆን ስንል መግለጫውን አውጥተናል። የትግራይ ህዝብ፣ ህዝቤና ሰራዊቱ ያልክ ትግራዋይ ልትሰለፍለት የሚገባው ብሔራዊ አጀንዳ በመሆኑ ከጎናችን እንድትሰለፍ የከበረ ጥሪ እናቀርባለን ይላል። የተለየ አቋም የያዙ የሰራዊቱ ከፍተኛ አመራሮች ጥር 15 2017 መቀለ ትግራይ። በይዘት ደረጃ አስቀድሜ በመግቢያ እንዳልኳችሁ የምንስማማበት፣ እኔ እንደ ጌትነት የምስማማበት የማልስማማባቸው ጉዳዮች አሉ። ዞሮ ዞሮ መግለጫ ይህን ይመስላል። በጋት ዕለታዊ በኢትዮጵያ የሰዓት አቆጣጠር ምሽት ላይ ሌሎች ወቅታዊ የትግራይ ፖለቲካ development ኦችን እንዲሁም የሀገራችንንና የመካከለኛው ምስራቅ የአፍሪካን መካከለኛው የአፍሪካ ቀንድን የመካከለኛው ምስራቅ አጠቃላይ የአፍሪካንና የዓለም ፖለቲካ dynamism ጉዳዮችን ይዤ ወደ እናንተ እመጣለሁ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። የሰላም መጥፎ የጦርነት ጥሩ የለውም። ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ። Thank you.